ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። ለዕለቱ የተመራረጡ የተለያዩ ፖሊሳዊ መረጃዎቻችንን የምናቀርብበት ሰዓት ላይ ደርሰናል። እንድትከታተሉን በአክብሮት እንጋብዛለን። ከፖሊሳዊ መረጃዎች ጋር ረዳት ኢንስፔክተር አየብዙ ማሙዬ ነኝ። በፖሊስ ተቋማት የሚሰጡ ትምህርቶችን በሀገር አቀፍ ደረጃ በቴክኒክና ሙያ ትምህርት ስታንዳርድ መሰጠት የሚያስችል የሰነድ ርክክብ ተደረገ። ድረስ አያሌው።
የፌዴራልና የክልል ኮሚሽነሮች በተገኙበት የፖሊስ አገልግሎት አሰጣጥ ለማሻሻልና ለማዘመን በሚያስችሉ ጉዳዮች ዙሪያ ምክክርና ውይይት ተደርጓል። በውይይቱም በፖሊስ ተቋማት የሚሰጡ ትምህርቶች በሀገር አቀፍ ደረጃ በቴክኒክና ሙያ ትምህርትና ስልጠና ስታንዳርድ ተቀርጾ በፖሊስ ኮሌጆች የሚሰጡ የዲፕሎማና ሰርተፍኬት ትምህርቶች በደረጃ እንዲሰጡ፣ ትምህርቶቹም በሀገራችን የትምህርት ፍኖተ ካርታ እንዲካተቱ መደረጋቸው ተወዳዳሪነትን መጨመር የሚያስችል መሆኑን ተነስተዋል። በወቅቱም በኢትዮጵያ ፖሊስ ዩኒቨርሲቲ፣ በኦሮሚያ ፖሊስ ኮሌጅና ከፌዴራልና ቴክኒክና ሙያ ትምህርት ስልጠና ኤጀንሲ በጋራ የተዘጋጀውን የማስተማሪያ ስርዓተ ትምህርት መመሪያ ሰነድ የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝደንት ምክትል ኮሚሽነር ጄኔራል መስፍን አበበ ለሁሉም የፌዴራልና የክልል ኮሚሽነሮች አስረክበዋል። ርክክብ የተደረገው የማስተማሪያ ሰነድ በፖሊስ ተቋማት የሚሰጡ ትምህርቶች በሀገር አቀፍ ደረጃ ወጥነት እንዲኖራቸው በተለያዩ የኮሚሽነሮች ጉባኤ ላይ በውይይት እየዳበረና እየተስተካከለ የመጣ መሆኑም ተገልጿል። የተዘጋጀው የማስተማሪያ ሰነድ በፌዴራል ቴክኒክና ሙያ ትምህርት ስልጠና ኤጀንሲ ስታንዳርድ የተዘጋጀ በመሆኑ የአባላቱን ተወዳዳሪነት ከፍ በማድረግ ጥራት ያለው የፖሊስ አገልግሎት ለሕብረተሰቡ በማቅረብ የወንጀል መከላከል አቅምን ማሳደግ ያስችላል ተብሏል።
በሀገር አቀፍ ደረጃ የሴቶችና ሕጻናትን ጥቃት ለመከላከል የሚያስችል የጋራ ስምምነት ተፈረመ። ዘገባው የደምሌ ፍቃደ ነው። እድሉ ንጉሴ ቀጥሎ እንደሚከተለው ያቀርበዋል።
የኢትዮጵያ ፖሊስ ዩኒቨርሲቲ ጾታዊ ጥቃትን ለመከላከል የፖሊስ ግብረ ኃይል ለማቋቋም የሚያስችል ስምምነት ከሴቶችና ሕጻናት ወጣቶች ሚኒስቴር ከተባበሩት መንግስታት የስነ ሕዝብ ድርጅት ጋር ተፈራርመዋል። የፊርማ ስምምነቱም በሀገር አቀፍ ደረጃ በሴቶችና ሕጻናት ላይ የሚፈጸሙ ጾታዊ ጥቃቶችን መከላከል እንዲያስችል በዚህ ዙሪያ የሚሰሩ የፖሊስ አባላትን ግንዛቤ እንዲኖራቸው ትምህርትና ስልጠና እንዲያገኙ የሚያደርግ ነው ተብሏል። በፊርማ ስነ ስርዓቱ ላይ የተገኙት የሴቶችና ሕጻናት ወጣቶች ሚኒስትር ወይዘሮ ፊልሰን አብዲላሂ መንግስት ጾታዊ ጥቃትን ለመከላከል መርህን በመከተል በርካታ ስራዎችን እየሰራ መሆኑን በመጥቀስ ጾታዊ ጥቃትን ለመከላከል የፖሊስ አባላትን በጾታዊ ጥቃት ላይ በቂ ግንዛቤና እውቀት እንዲኖራቸው በማድረግ በኩል የጋራ ስምምነቱ ትልቅ ፋይዳ እንደሚኖረው ገልጸዋል። በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ በበኩላቸው ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች በሀገራችን ካሉ ደንቦችና መመሪያዎች በመነሳት የዜጎችን ሰብአዊ መብት ማስከበርና የሴቶችና ሕጻናትን መብት በተገቢ መንገድ ጥበቃ ለማድረግ በጋራ መስራት መቻል የተገባ ነው ብለዋል። ስምምነቱም በሁሉም ክልሎችና በሁለቱ ከተማ መስተዳድሮች ተግባራዊ እንደሚሆን ለሂደቱ ማስፈጸሚያ ከተባበሩት መንግስታት የስነ ህዝብ ድርጅት 5 ሚሊዮን ብር ድጋፍ መደረግ መቻሉም ተነግሯል።
ልጆች የቤተሰቦቻቸውን ፈለግ በመከተል የተለያዩ ሙያዎች ባለቤት ይሆናሉ። በተመሳሳይ ፖሊስ ከሆኑ ወላጆች አሊያም ደግሞ የቤተሰብ አባላት መካከል የተገኙ ልጆችም ልክ እንደ ቤተሰቦቻቸው ሁሉ የሰራዊቱ አባል በመሆን ሀገራቸውን ለማገልገል ያላቸው ፍላጎት ከፍ ያለ ነው። ሰሞኑንም በጦላይ ወታደራዊ ማሰልጠኛ ማዕከል ከተመረቁ ምልምል ሰልጣኝ ተመራቂዎች መካከል አንዲት ሴት ተመራቂ አባልን አነጋግረናል። እስኪ ተከታትለን እንመለስ።
አባቴ ይሄ መስሪያ ቤት ላይ በጣም በታማኝነትና በቅንነት ለብዙ ዓመታት አገልግሏል። ብዙ አስተዋጽኦ አድርጓል በዚህ መስሪያ ቤት ላይ እና በጣም በቅንነትና በቅንነት እያገለገለ ነበር። እኔም የእሱን ፈለግ በመከተል ለሀገሬ ዘብ መቆም ስለምፈልግ በሱ ተነሳሽነት ነው። ያው ፖሊስ በመሆኔ በጣም ደስተኛ ነኝ። በጣም በጣም ደስተኛ ነኝ። ሀገሬን በታማኝነትና በቅንነት እንደማገለግል ተማመናለሁ። በራሴ ደስተኛ ነኝ።
በ6 ወራት ውስጥ ከ9000 ኪሎ ግራም በላይ አደገኛ እጽዋት በቁጥጥር ስር ማዋላቸው ተነገረ። እድሉ ንጉሴ።
እንዳይመረቱ ጥቅም ላይ እንዳይውሉ የተከለከሉ የአደገኛ እጽዋት ምርትና ዝውውር በየጊዜው እየጨመሩ መምጣታቸው ይነገራል። በተለይም ከቅርብ ጊዜያት ወዲህ በሀገር ውስጥ በድብቅ የሚመረቱ ካናቢስ የተባለው አደገኛ እጽ ወደ ተለያዩ ሀገራት ለመሸጋገር እንዲሁም ሌሎች በርካታ እጾች በሀገሪቱ መግቢያና መውጫ ኬላዎች ሲዘዋወሩ በፌዴራል ፖሊስ ኮሚሽን አባላት በቁጥጥር ስር እየዋሉ እንደሚገኝ ተነግረዋል።
የአደገኛ እጽዋት በተለይም አገር በቀል የሆኑ አደገኛ እጽዋት አሉ እንደ ሀሺሽ። እነዚህ ባለፉት 6 ወራት ውስጥ በከፍተኛ ደረጃ ከቦታ ቦታ ሲንቀሳቀሱ የነበረበት ሁኔታ አለ። እንደ አጠቃላይ በዳይሬክቶሬታችን የተያዘው ወደ 9805 ኪሎ ግራም በተለያየ መንገድ ሲዛወር የተያዘ ሀሺሽ አለ። ከናቢሶች የተያዙ አሉ። በአንድ ጊዜ 10 15 ኩንታል የሚያዝባቸው ሁኔታዎች አሉ። ስለዚህ አደገኛ እጽዋቱም ቢሆን እንቅስቃሴው ዝውውሩ እየጨመረ እየሄደ ያለበት ሁኔታ አለ።
የአደገኛ እጽዋት ምርትና ዝውውር ውስብስብና ረቂቅ በሆነ መንገድ የሚካሄድ በመሆኑ የፌዴራል ፖሊስ አባላት ህገወጥ ዝውውሩን ለመከላከል በየጊዜው የዝውውር ስልቱን በመረዳት የመቆጣጠር ተግባራቸውን አጠናክረው እንደሚቀጥሉ በወንጀል መከላከል ዘርፍ የኮንትሮባንድ ቁጥጥር ኦፕሬሽን ዳይሬክተር ረዳት ኮሚሽነር አይንሻ ቶላ ተናግረዋል።
በፌዴራል ፖሊስ ኮሚሽን ለትራፊክ ስራ አገልግሎት የሚውሉ ሞተር ብስክሌቶችን ለትራፊክ ፖሊሶች ተሰጥተዋል። አምላክ ያለልኝ ተጨማሪ ዝርዝር አለው።
ከ1.1 ሚሊዮን በላይ ወጪ የተደረገባቸው የትራፊክ ቁጥጥሩን ያሳልጣሉ የተባሉ ሰባት ዘመናዊ ሞተሮችን ነው የፌዴራል ፖሊስ ኮሚሽን ለወንጀል መከላከል ዘርፍ የትራፊክ ፖሊስ አባላት ያስረከበው። የትራፊክ ፖሊስ አባላቱ ከዚህ ቀደም ስራቸውን በቅልጥፍና ለመስራት የማይመቹ ሁኔታዎች እንደነበሩ ገልጸው፣ በቀጣይ በአስተማማኝ ሁኔታ የትራፊክ ቁጥጥሩን ስራን ለመከወን ሞተር ብስክሌቶቹ ከፍተኛ ጠቀሜታ እንዳላቸው ገልጸዋል።
ከ4 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ እቃዎች ወደ ሀገር ሊገቡ ሲሉ በቁጥጥር ስር ዋሉ። ዘገባውን ቶሎሳ ጎሹ ከምስራቅ ሐረርጌ ዞን አድርሶናል። እድሉ ንጉሴ እንደሚከተለው ያቀርበዋል።
በተለያዩ ቀናት መነሻቸውን ውጭ ሀገር አድርገው ወደ ምስራቅ ሐረርጌ ሊገቡ የነበሩ የተለያዩ ኮንትሮባንድ እቃዎች ማህበረሰቡ ለጸጥታ አካላት በሰጠው ጥቆማ ፖሊስ ህገወጥ ኮንትሮባንዲስቶች ይንቀሳቀሳሉ ወደ ተባሉበት ቦታ በመሄድ በሀገርና በሕዝብ ላይ ጉዳት ማስከተል የሚችሉ የኮንትሮባንድ እቃዎችን ሊይዝ ችሏል። በዞኑ የጸጥታ አካላት ፍተሻና አሰሳ ማህበረሰቡ በሰጠው ጥቆማ በተለያዩ ጊዜያት ከ4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸውን የኮንትሮባንድ እቃዎችም ተይዘዋል። ከተያዙት እቃዎች መካከል በዜጎች ጤናና ሕይወት ጉዳት ማድረስ የሚችሉ መድኃኒቶች፣ የመጠቀሚያ ጊዜያቸው ያለፈባቸውና መቼ የት እንደተመረቱ የማይታወቁ የምግብ ውጤቶች፣ አልባሳት፣ የኤሌክትሮኒክስ ውጤቶች፣ የሶላር እቃዎች፣ የመኪና መለዋወጫዎች ይገኙበታል። በሀገርና በዜጎች ላይ ጉዳት የሚያስከትሉ የኮንትሮባንድ እቃዎች በመቆጣጠርና በመከላከል በኩል ማህበረሰቡ እያደረገ ያለውን ድጋፍ ሊያጠናክር እንደሚገባም ፖሊስ ጠይቋል።
የኢትዮጵያ ፖሊስ ዩኒቨርሲቲ ከዓለም አቀፍ የቀይ መስቀል ኮሚቴ ጋር በመተባበር ለሁሉም የክልል ፖሊስ ኮሚሽኖችና ከፌዴራል ፖሊስ ኮሚሽን ለተውጣጡ የፖሊስ መኮንኖች ስልጠና ሰጥቷል። አምላክ ያለልኝ ዝርዝሩን እንደሚከተል ያቀርበዋል።
ስልጠናው ስድስተኛውን ሀገር አቀፍ ምርጫ መሰረት በማድረግ ከምርጫ አፈጻጸም ጋር በተያያዘ ፖሊስ ሚናው ምን መሆን እንዳለበትና ትኩረት ሊያደርግባቸው ስለሚገቡ በተለይም በሰብአዊ መብት አያያዝና በምርጫ ደህንነት ጥበቃ ላይ ያተኮረ መሆኑም ነው የተገለጸው። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ ስልጠናው በተለይም ለጸጥታ ኃይሉ የተሻለ ሰላምና ደህንነት ለመፍጠር ትልቅ እገዛ እንዳለው ገልጸው፣ በስልጠናም ሆነ በሌሎች ጉዳዮች ድጋፍ እያደረገ ለሚገኘው ለዓለም አቀፉ ቀይ መስቀል ኮሚቴ ምስጋና አቅርበዋል። የፖሊስ መኮንኖች በሚሄዱባቸው ክልሎች ይህንኑ ስልጠና መልሰው በማሰልጠን የፖሊስ አመራሮችን የማስፈጸም አቅም ለማሳደግ እንደሚሰሩም ተናግረዋል።
ከሲቪል ማህበረሰብ ወደ ፖሊስነት የሚቀላቀሉትን በሀገራዊ አስተሳሰብና ፖሊሳዊ ስብዕና በመቅረጽ ለተልእኮ በማዘጋጀቱ ሂደት አሰልጣኞች ከፍተኛ ኃላፊነት አለባቸው። ለመሆኑ አሰልጣኝነት ምን ምን ጥንካሬዎችን ይጠይቃል? በዚህ ጉዳይ ላይ በፖሊሳዊ አሰልጣኝነት ለረጅም ዓመታት ያገለገሉ አንድ መኮንን አነጋግረናል። ወደዛው እንለፍ።
25 ዓመት ፖሊስ ቤት ሳገለግል 25 ዓመትን ሙሉ በአሰልጣኝነትና በማሰልጠኛ አመራርነት ነው የቆየሁት። ለእኔ እናት ክፍሌ ነው። ማሰልጠኛ በጣም ደስ ይለኛል። ብዙ ነገር የወሰድኩበት፣ ብዙ ነገር የተማርኩበት ትምህርት ቤት ነው። ግን ያው ዋጋ መክፈልን ይጠይቃል፣ ቆራጥነትን ይጠይቃል፣ ታማኝነትን ይጠይቃል፣ እንደ ሀገር ማሰብን ይጠይቃል።
እንግዲህ ፖሊስ ለመሆን ፈቃደኛ የሆኑ ወጣቶችን ከተለያዩ የሀገራችን ማዕዘናት በማሰባሰብ አንድ አይነት ፖሊሳዊ አመለካከትን እንዲይዙ ማድረግ፣ የሕዝብ አገልጋይነትን ስሜት እንዲያዳብሩ፣ በሙያዊ አስተሳሰብ ብቻ ስብዕና እንዲሁም በእውቀት እንዲጎለብቱ የማድረግ ዋነኛ ኃላፊነት ለአሰልጣኞች የተሰጠ መሆኑን ነው አሰልጣኙ መኮንን የሚናገሩት። ተከታትለን እንመለስ።
አንድ ሀገር ናት ያለችን። የአባቶቻችን ታሪክ እናውቃለን። ማንኛውም ታላላቅ አገር የተባሉት አፍሪካ ውስጥ ያሉት በቅኝ ግዛት ተይዟል። ኢትዮጵያ ግን ለማንም እጅ አልሰጠችም። ስለዚህ ከዚህ angle አይተን በብዙ ሁኔታ ሰዎቹን ቀርጸን ነው የምናወጣው። ስለዚህ እንግዲህ ማሰልጠኛ ብዙ ስራ ይሰራል። አንድ አሳርፍ ተጠንቀቁ ወይም ተኳንዶ፣ አድማ ብተና፣ ሰልፍ፣ ተኩስ ስልት ብቻ አይደለም። አመለካከት እንቀርጻለን፣ የተለያዩ ስራዎችን እንሰራለን። ስለዚህ shape አድርገን በአመለካከትም በስነ አእምሮም በ physical fitness ንም shape አድርገን ነው የምናስመርቃቸው። ስለዚህ በማሰልጠኛ እንደዚህ አድርገን ነው የምንቀርጻቸው ማለት ነው።
የተከበራችሁ ተመልካቾቻችን፣ ስለተከታተላችሁን በማመስገን ለዛሬ የነበሩን ፖሊሳዊ መረጃዎቻችን የእስካሁኖቹን ይመስሉ ነበረ። ቀሪ የፖሊስና ሕብረተሰብ የቴሌቪዥን ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።